በቅርቡ ከእስር የተፈቱትን እስክንድር ነጋን፣ ተመስገን ደሳለኝን፣ አንዱዓለም አራጌንና በፍቃዱ ጥላሁንን ጨምሮ 12 ሰዎች ዛሬ ምሽት ላይ በፖሊስ ቁጥጥር ስር ውለዋል። ሁኔታው ምን እንደነበር ወደ አዲስ አበባ ደውዬ የተመስገን ደሳለኝን ወንድም ታሪኩ ደሳለኝን አነጋግሬ ነበር። የተባባልነውን እነሆ።
ዛሬ እኛ ቤት ተመስገን ቤት ማለት ነው ማዘርጋት ጀሞ ዝግጅት ነበረ።
እሺ፣ የምን
ምንድነው የዝግጅቱ ዓላማ? ከዚህ በፊት ታስረው ለተፈቱ ሰዎች የምስጋናና የስጦታ ፕሮግራም ብለው የተወሰኑ ወጣቶች ያዘጋጁ ዝግጅት ነበረ እኛ ቤት ውስጥና በዚህም ዝግጅት ላይ ስጦታና ሽልማት እና ምስጋና ከተሰጧቸው ሰዎች መካከል ተመስገን ደሳለኝ፣ አንዱዓለም አራጌና ናትናኤል መኮንን፣ ኦልባና ሌሊሳና አበበ ቀስቶ እንዲሁም ማዋይሽ ዘውዱ ይገኙ ነበር።
እሺ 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 እሺ
ይህ ፕሮግራም እየተካሄደ ነበረ። ይህ ፕሮግራም እየተካሄደ ወደ መሀል አካባቢ ወደ ማለቂያው አካባቢ ፖሊሶች መጡ።
እሺ
እዛው ሙሉን ከበቡት ግቢውን። አንዱ በመስኮት በዚህ በዚህ ሆኖ እታች ጀሞ ኮንዶሚኒየም ውስጥ ነው፣ አጥር ውስጥ ነበር ያደረግነው። እና ምንድን ነው ስንላቸው ምንም በቃ ሰው ማለፍ አይችልም በዚህ በዚህ አሉ። ከዛ ሌሎችም ሁሉም ሰዎች መበታተን ጀመሩ። ላይ ከመሀል መውጫ መግቢያውን ዘጉት ማለት ነው። መጀመሪያ ዘጉት ነበረ። አንድ 20 ደቂቃ በሬዲዮ ካወሩ በኋላ መውጫ መግቢያውን ዘጉት።
የምኑን መውጫ መግቢያ?
የጀሙ ኮንዶሚኒየሙን እኛ ያለንበትን እኛ ቤት ነበረ እና መጀመሪያ ምንድን ነው አሏቸው።
እሺ
ከዛ በኋላ ምንም ሳይሉ ሬዲዮ እያናገረ አንዱ ሄደ። አንድ 20 ደቂቃ ዝም ብለው ቆሙ። እና ምንም ሰው መውጣትም መግባትም ይቻላል ዘማኛ። እኛም ዝም ብለን ፕሮግራሙ ቀጠለ። ብዙ ሰዎች ያው ፕሮግራሙ እያለቀም ስለሆነ ሄዱ። መጨረሻ ላይ የቀሩ ሰዎች ነበሩ። ከዛ በኋላ እነሱን ከበቧቸው። ማንም ሰው መንቀሳቀስ አይችልም አሉ ማለት ነው።
እሺ
ከተወሰነ 30 ደቂቃ ከከበቧቸው በኋላ የፖሊስ መኪና መጣ። ከዛ ተመስገን ደሳለኝን፣ አንዱዓለም አራጌን፣ እስክንድር ነጋን፣ ማህሌት ፋንታሁንን፣ በፍቃዱ ኃይሉን፣ ወይንሸት ሞላን፣ ዘላለም ወርቅአገኘሁን፣ አዲስ ጌትነትን፣ ይድነቃቸው አዲስን፣ ስንታየሁ ቸኮልን እና ተፈራ ተስፋዬን በፒካፕ ጭነው ሌላም አንድ ከኋላ የፖሊስ መኪና አድርገው ጀሞ የሚገኝ ሙዚቃ ቤት ሰፈር ውስጥ ፖሊስ መምሪያ አለ እዛ አሁን እስር ቤት ውስጥ አስገብተዋቸዋል።
እሺ።
እንግዲህ
ከዚያም ወደ እነ ተመስገን በቀጥታ ደውዬ በፍቃዱ ኃይሉን፣ ተመስገን ደሳለኝንና እስክንድር ነጋን እዚያው ፖሊስ ጣቢያ እንዳሉ አግኝቻቸዋለሁ።
ሄሎ፣ ሰላም ነው ወይ?
ሄሎ ተመስገን፣
እንዴት ነህ?
እንዴት ነህ? የት ነው አሁን ያለኸው ተመስገን?
አሁን ፖሊስ ጣቢያ ውስጥ ነው ያለነው።
የት ፖሊስ ጣቢያ ነው?
ጀሙ ነው እና ንፋስ ስልክ ላፍቶ ነው አንድ branch ኡ መሰለኝ።
ፖሊስ ጣቢያው የተለየ ስም አለው?
አዎ፣ ንፋስ ስልክ ላፍቶ ጀሞ ፖሊስ ጣቢያ ነው የሚባለው።
ምንድን ነው የተፈጠረው ንገረኝ። ለምንድን ነው አሁን አንተ እዛ የምትገኘው?
እንግዲህ አሁን እኔ እዛ የምገኘው ዛሬ ከእስር ቤት የተፈቱት እኔን ጨምሮ ሁላችንም ዳቦና ሻይ ቡና አዘጋጅተን የእስር ቤት ትዝታችንን እያከበርን ነበረ።
የት?
እኔ ቤተሰቦች ቤት በረንዳ ላይ እና በርካታ ፖሊሶች መጥተው በሙሉ አካባቢውን ሰብስበው ይዘውን ሄዱ።
እሺ፣ ለምንድን ነው አሉ ይዘዋቸው የሄዱት?
ምንም ነገር አልነገሩም። ቆይ አንድ ጊዜ
እሺ
እያናገሩን ነው። አንዴ ቆይ አናግረን ከ10 ደቂቃ በኋላ ትደውልልኛለህ።
እሺ፣ እስከዛ ሌላ ሰው እስክንድር ላናግር። እሺ፣
ሄሎ፣ አቤት፣ ጤና ይስጥልኝ።
ጤና እስክንድር ነህ?
አዎ፣
በምን ሁኔታ ላይ ነው አሁን የምትገኙት?
አሁን እዛው በር ላይ ቁጭ ብለናል።
እሺ፣
ቃላችን እየተቀበሉን ነው።
ምንድን ነው አሉ? ለምንድን ነው የያዟችሁ?
ሰንደቅ ዓላማውን ነው የሚያነሱት። ሰንደቅ ዓላማው ኮከብ የሌለበትን ሰንደቅ ዓላማ ሰቅላችኋል ነው የሚያሉ የሚጠይቁን በዋናነት።
እሺ
እንደገና ደግሞ አንድ ፖሊስ ተመስገንን ከሶታል እና ሁለቱን በሚመለከት ነው።
እሺ፣
ማለትም ተመስገን በኃይለ ቃል ተናግሮኛል ነው የሚለው።
ዛሬ ምን አለኝ?
አዎ፣ በእንትኑ ላይ በተፈጠረ አለመግባባት፣ እዛ በዝግጅቱ ላይ በተፈጠረ አለመግባባት በኃይለ ቃል ተናግሮኛል ነው የሚለው።
እሺ፣
ግን በዋናነት የተያያዘው የሰንደቅ ዓላማ ጉዳይ ነው። ኮከብ የሌለበትን ሰንደቅ ዓላማ ሰቅላቸው ነበር ነው የሚሉት።
ምን አለኝ ነው የሚለው የፖሊስ ባልደረባው?
ያው በኃይለ ቃል እንትን ብሎኛል፣ በገላጋይ ነው እንጂ ሊደበድበኝም ሞክሯል የሚል የሀሰት ክስ ነው የደረደረው።
ኃይለ ቃል ሰንዝሮብኛል ወይም ተናግሮኛል ሲል እንደዚህ እንደዚህ ብሎኛል ብሎ የጠራቸው ቃላት የሉም?
የለም፣ ዝም ብሎ ነው በኃይለ ቃል ተናግሮኛል፣ ሊደበድበኝም ሲል በገላጋይ ነው የተረፍኩት የሚል ፍጹም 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 የሆነ የሀሰት ክስ ነው ያቀረቡበት።
እናንተ እዛ ነበራችሁ፣ አብራችሁ ነበራችሁ ይሄ ሁኔታ ሲፈጠር?
እንደኛ እዛ ቁጭ ብለናል እኮ፣ ፈጽሞ ያልሆነ ነገር ነው። እሱ እንኳን ሰው ሊደበድብ ቀርቶ ምንም አይነት የኃይል እርምጃ የማይወስድ ሰው መሆኑን ይታወቃል።
እስክንድር፣ ለመሆኑ ተጠይቀሃል? እንዲህ አሁን አንተ ፖሊስ ፊት ቀርበህ ቃልህን ሰጥተሃል?
አዎ፣ ያው ሰንደቅ ዓላማውን በሚመለከት ነው የተጠየቅነው።
እሺ፣
ማን የሰቀለው የሚል ጥያቄ ቀርቦልናል። ሰንደቅ ዓላማውን ያው ሁላችንም ኃላፊነት እንወስዳለን የሚል ቃል ነው ሰጥቼ የመጣሁት።
ምን ታደርጉ ነበር ለመሆኑ በዛ ዝግጅት ላይ?
ዝግጅቱ ያው ከእስር ቤት የወጡትን ለማስታወስ ነው። ከዚህ በፊትም እንደዚሁ ሲደረግ ነበር። በየቦታውም እየተደረገ ነው። እርግጥ በየቦታው ሲደረግ፣ በተለያዩ ቦታዎችም ሲደረግ በከፍተኛ ጥንቃቄና በከፍተኛ ሚስጥር ነው እስካሁን ሲደረግ የነበረው። አሁን እንደ አጋጣሚ ይሄ ነገር ሊደርሱበት ችለዋል እና ፖሊሶች መጥተው ሰንደቅ ዓላማውን አውርዱ ብሎ በአነሱት ጥያቄ የተፈጠረ በዛ ምክንያት ነው ወደዚህ ወደ ፖሊስ ጣቢያ ለማምጣት የቻልነው።
ለምንድን ነው ምስጢር ማድረግ ያስፈለገው? የተከለከለ ነገር አለ እንዴ? እናንተ ደሴ ድረስ ሄዳችሁ ያነጋገራችኋቸው ሰዎች ነበሩ በቅርቡ አይደለም እንዴ? ብድግ ተብሎ አሁን እንደዚህ አይነት እርምጃ የሚወሰድበት ምክንያት አለ?
አዎ፣ እኔ አሁን ለምሳሌ ጎንደር ሄጃለሁ፣ ወልዲያ ሄጃለሁ፣ ባህር ዳር ሄጃለሁ፣ ደብረ ማርቆስ ትናንትና ደብረ ማርቆስ ነበርኩኝ።
አዎ።
እነዚህ ቦታዎች በሙሉ የምስጋና ፕሮግራሞች የተደረጉት በከፍተኛ ሚስጥር ነው። በከፍተኛ ሚስጥር፣ እንደው በጣም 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 ከፍተኛ ሚስጥር ነው የተደረጉት። ቢታወቁ ያው እንደዚህ አይነት ችግር ይፈጠራል። እንደውም ክፍለ ሀገርም ስለሆነ ልጆች ይታፈሳሉ በሚል በከፍተኛ ጥንቃቄ ነው እየተደረገ ያለው። ለዚህ ሁሉ የሚቀርበው ምክንያት የአስቸኳይ ጊዜ አዋጁ ነው። በአጠቃላይ ግን ምንም መፈናፈኛ እንደሌለ ነው የሚታየው። ምንም በትንሽም ትንሽም ነገር ለማድረግ በሀገሪቱ ውስጥ መፈናፈኛ የለም። ያንን ነው መገንዘብ የቻልኩት እኔ በግሌ።
እስክንድር፣ ለመሆኑ ዛሬ የደረሰባችሁ ነገር አለ? በአካላችሁም ላይ ይሁን በስነ ልቦና ላይ የደረሰባችሁ አለ ከተያዛችሁ ጀምሮ?
አዎ፣ በአካል ላይ ምንም ያደረሱብን ነገር የለም። ግን ያው እንዳልኩት ነጻነታችንን የዲሞክራሲ መብታችንን እንደዚህ ሙሉ ለሙሉ መገፈፋችን የሚያሳድርብን የስነ ልቦና ተጽዕኖ አለ። አስቸኳይ ጊዜ አዋጅ ታውጇል። ግን አስቸኳይ ጊዜ አዋጁ ሕግና ስርዓትን ማስከበር ነው እንጂ መሆን የሚገባው የዜጎችን መብት ሙሉ አተገባበሩ በጣም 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 ችግር እንዳለበት ነው የሚታየኝ። መጀመሪያውንም አያስፈልግም። የማያስፈልገው ሕግ ተግባራዊ ከሆነ በኋላ አፈጻጸሙ ፍጹም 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 አስቸጋሪ ነው። የፈጠረው የፍርሃትም ድባብ በጣም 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 የሚያፈናፍን አይደለም።
እስክንድር፣ ለመሆኑ ቃልህን ስትሰጥ በነበረ ጊዜ ከተረኛ መኮንኑ ወይም ቃልህን ይቀበል ከነበረው የፖሊስ ባልደረባ የሚሰነዘሩብህ ቃላት ነበሩ? የኃይልም ቃላት ይሁኑ ወይም የማስፈራሪያ፣ የዛቻ ቃልህን በግድ እንድትሰጥ የተደረገብህ ነገር ይኖር ይሆን?
አይ፣ ዛቻና ማስፈራሪያ አልተደረገብንም። ግን ተመስገንን በሚመለከት ክርክር ውስጥ ከከሰሰው ፖሊስ ጋር ተከራክረናል። ተመስገን ሰውን ለመምታት እጁን እንደማያነሳ ድፍን የኢትዮጵያ ሕዝብ ይመሰክርለታል ብዬ ተናግሬያለሁ። ይህ አባባሌ ደግሞ ፖሊሱን አስቆጥቶታል። ተመስገን እንኳን እንደዚህ አይነት እርምጃ ሊወስድ ቀርቶ ኃይለ ቃል የማይናገር ልጅ መሆኑን ድፍን የኢትዮጵያ ሕዝብ እንደሚመሰክርለት ነግሬያቸዋለሁ። ይሄ እንዳልኩት ፖሊሱን አስቆጥቶታል።
አሁን ምን እየጠበቃችሁ ነው? ምንድን ነው እንግዲህ ከአሁን በኋላ ይሆናል ብላችሁ የምታስቡት እስክንድር?
አናቅም። መጥተው መታወቂያችንን መዝግበው ማን ነው በእስር ላይ ነበረው፣ ማን ነው በቅርቡ ከእስር የተፈታው፣ ማን ነው በቅርቡ በእስር ላይ ነበረው ብለው በእስር ላይ የነበርነውን ለብቻ መዝግበው ሄደዋል።
በመሃላችሁ እስር ላይ ከዚህ በፊት ያልነበሩም ሰዎች አሉ ማለት ነው ከተያዛችሁት መካከል?
አሉ። እዚህ በአሁኑ ጊዜ ያልታሰሩ ከመካከላችንም አሉ። አሁን በመጨረሻው ዙር ከተፈታነው መካከልም ያልነበሩ አሉ። ቀደም ብሎ የተፈቱ አሉ። ያው ጉራማይሌ ነው። በዚህ አጋጣሚ ግን ለባለቤቴም ለልጄም ለኢትዮጵያ ሕዝብም ማስተላለፍ የምፈልገው መልእክት አሁንም የምንታሰር ከሆነ የምንታሰረው ፍጹም ፍሬ በሌለው ነገር መሆኑ እንዲታወቅልን እፈልጋለሁ።
እሺ። ለመሆኑ ባለቤትህና ልጅህን አግኝታቸዋል ዛሬ በዚህ ምሽት?
ለትንሽ ደቂቃዎች አሁን አግኝቻት ነበር ከጥቂት ደቂቃዎች በፊት።
አዎ።
ይሄ ስልክ ምናልባት እጃችንን የማይነጥቁት ከሆነ እንደገና አሁን በአስቸኳይ ደውዬ ባለቤትና ልጄን ለማግኘት እሞክራለሁ።
አዎ። መልካም። እስቲ እንግዲህ ብዙ አልያዝህ፣ እከታተላለሁኝ ያላችሁበትን ሁኔታ።
እሺ፣ መልካም ምሽት።
መልካም ምሽት። የፖሊስን ምላሽ ለማግኘት እየጣርን ነን፣ እንዳገኘን እናቀርባለን።